እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ኢትዮጵያ ለወንጀል ምርመራ ጉዳይ የዘረመል ወይም ዲኤንኤ ናሙና ምርመራ ልትጀምር እንደሆነ ፌዴራል ፖሊስ አስታውቋል። በተጠርጣሪዎች አያያዝ ላይ የሰብአዊ መብት ጥሰት እንዳይፈጸም ከ3 ዓመታት ወዲህ የተለያዩ ማሻሻያዎች መደረጋቸውን የፌዴራል ፖሊስ የወንጀል ምርመራ ቢሮ አመልክቶ የመብት ጥበቃ አሰራሩን በመላ ሀገሪቱ ለማስፈን እየሰራ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አስታውቀዋል። የወንጀል ምርመራ ቢሮው በቴክኖሎጂ የተደገፈ ምርመራ እያከናወነ መሆኑን ተገልጿል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። በኢትዮጵያ ትግራይ ክልል በሚሊዮን የሚቆጠሩ ሰዎች በጣም በአስቸኳይ የምግብ እርዳታ ያስፈልጋቸዋል። በክልሉ የዘገባ ስምሪት ላይ የምትገኘው የአሜሪካ ድምፅ ዘጋቢ ሄዘር መርዶክ ከተለያዩ አካባቢዎች ተፈናቅለው መቀሌ ከሚገኙ መጠለያ ጣቢያዎች ባንዱ ያሉት የተፈናቃይ ቤተሰቦች በመጠለያ ጣቢያው በተገኘችበት ዕለት ምንም የሚበሉት ነገር እንዳልነበራቸው ገልጻለች። በክልሉ ከተፈጠረው ግጭት የመነጨውና እያደገ በመጣው ቀውስ ውስጥ ከደረሱት ጉዳቶች መካከል ረሃብ አንደኛው ክፍል ብቻ መሆኑንም አክላ ጠቅሳለች። ወደ ዕዳጋ ሐሙስ፣ አዲግራትና ሐውዜን ተጉዛ የተመለከተችውንም ሄዘር ለዝግጅት ክፍላችን አጋርታለች። ዝርዝር ዘገባዎቹ በመጽሔት ክፍለ ጊዜ ይቀርባሉ። በዩናይትድ ስቴትስ የሕግ መወሰኛ ምክር ቤት ዲሞክራቱ የቨርሞንት ሴኔተር ፓትሪክ ሌሂ ትግራይ ሕዝብ ዘግናኝ በሆነ ደረጃ ጭካኔ የተሞላበት የሰብአዊ መብት ጥሰት አድራጎት እየተፈጸመበት ነው ሲሉ ተናገሩ። ሴኔተር ሌሂ ባወጡት መግለጫቸው ሕዝቡ አጣዳፊ ሰብአዊ እርዳታ እንዳይደርሰው የኢትዮጵያና የኤርትራ ወታደራዊ ኃይሎች እንዲሁም ሌሎች ታጣቂ ቡድኖች እየከለከሉ ናቸው ብለዋል። አስከትለውም የቨርሞንቱ ሴኔተር ዩናይትድ ስቴትስ እና ሌሎችም ከፍተኛ የሆነ ዲፕሎማሲያዊ ጥረት ያደረጉ ቢሆንም የትግራዩ ግጭት ተሳታፊ ወገኖች ግጭቱን አቁመው ሰላማዊ መፍትሄ ለመፈለግ የወሰዱት አንዳችም ትርጉም ያለው እርምጃ የለም ብለዋል። ትግራይ ውስጥ የሚፈጸሙትን ግድያዎች፣ በግድ ማፈናቀል፣ ወሲባዊ ጥቃቱንና ሌሎችንም የሰብአዊ መብት ጥሰቶችን፣ የውሃ አቅርቦት ስፍራዎች፣ ሆስፒታሎችና ሌሎችም የሕክምና ተቋማት ላይ የሚደርሰውን ውድመት ዩናይትድ ስቴትስ መንግስት አውግዞታል ሲሉም አክለዋል ሴኔተሩ። አስከትለውም የኢትዮጵያ መንግስት እነዚህን ወንጀሎች የፈጸሙትን በተጠያቂነት እንዲይዝ፣ የሲቪሎችን ደህንነት እንዲጠብቅና የሰብአዊ ረድኤት ተደራሽነትን እንዲያረጋግጥ የዩናይትድ ስቴትስ መንግስት አሳስቦታል ያሉት የዩናይትድ ስቴትሱ ሴኔተር የኤርትራ መንግስትም በይፋ የገባውን ቃል አክብሮ በአስቸኳይ ወታደሮቹን ወደ ራሱ ግዛት መመለስ አለበት ሲሉ አሳስበዋል። በአሁኑ ወቅት ትግራይ ውስጥ የሚታየው አሳዛኝ እውነታ ረሃብ፣ በሰብአዊ ፍጡር ላይ የሚፈጸም ወንጀልና የዘር ማጥፋት አድራጎት ነው ያሉት ሴኔተር ሌሂ ይህ የሚደርሰው በአንድ ምክንያት ነው፣ ያም የአዲስ አበባና የአስመራ መንግስታት ባለስልጣናት በመመሳጠራቸው ነው ብለዋል። በሪፖርቶች መሰረት ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ሲሉም አክለዋል። ትግራይ ውስጥ የሚፈጸመው ግፍ እንዲገታ፣ የምግብና የሌላም ሰብአዊ እርዳታ ተደራሽነት እንዳይከላከል፣ ለግጭቱ ሰላማዊ መፍትሄ፣ በጭካኔ አድራጎት ሰለባ ለሆኑት ሲቪሎች ፍትህ እንዲገኝ እጠይቃለሁ ብለዋል የቨርሞንቱ ሴኔተር ፓትሪክ ሌሂ። ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ከ40 ሚሊዮኑ የሱዳን ሕዝብ ውስጥ 21% የሚሆነው ከፍተኛ የሆነ ረሃብ ሊገጥመው እንደሚችል የዓለም የምግብ ድርጅት አስጠነቀቀ። የምግብ ክምችቱ ዝቅተኛ በሚሆንበት ከሰኔ እስከ መስከረም ባለው ጊዜ ውስጥ አስቸኳይ የምግብ እርዳታ እንደሚያስፈልግ አስታውቋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
ካለፈው ዓመት ጀምሮ በሱዳን የተከሰተው ከፍተኛ የሆነ የዋጋ ግሽበት፣ እጅግ ከባድ የሆነ ጎርፍ፣ የበረሃ አንበጣ፣ የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር በወጣው ገደብ ምክንያት የተከሰተው ስራ ማጣትና ሌሎች ችግሮች ሱዳንን እንዲህ ላለ ከፊት ለፊቷ ለተጋረጠ የረሃብ አደጋ ስጋት ከዳረጓት ምክንያቶች ውስጥ ተጠቃሾች ናቸው። በሱዳን መንግስት በምግብና እርሻ ድርጅትና በዓለም የምግብ ድርጅቱ ጥምረት የተሰራው የአመጋገብ ጥናት መሰረትም በአሁኑ ሰዓት 9.8 ሚሊዮን የሱዳን ሕዝብ ራሳቸውን በራሳቸው መመገብ የተሳናቸው በመሆኑ ሕይወታቸው በአደጋ ውስጥ ወድቋል። የዓለም የምግብ ድርጅት እጅግ በጣም ለተጎዱት 9.3 ሚሊዮን የሚሆኑት የሱዳን ሕዝቦች ለሚቀጥሉት 6 ወራት የሚሆን የምግብ ድጋፍ እንደሚያደርግ አስታውቋል። ነገር ግን ድርጅቱ ለዚህ የእርዳታ ተግባር ማከናወኛ የሚውል ከያዘው የእርዳታ ገንዘብ ውስጥ 48 ሚሊዮን ዶላር እጥረት አጋጥሞታል። የድርጅቱ የሱዳን ክፍል ምክትል ዳይሬክተር ማሪያኔ ዋርድ በትምህርት ቤቶች ውስጥ የሚደረጉ የመመገቢያ መርሃ ግብሮችን በማስፋፋት ህጻናቶች አልሚ የሆኑ ብስኩቶችን እንዲያገኙ እያደረግን ነው ብለዋል።
I recently was very far north of
በቅርቡ ከሰሜን ካርቱም በጣም ርቆ በሚገኝና አዲስ የትምህርት ቤት ምገባ ፕሮግራም በጀመርንበት አካባቢ ነበር። ትምህርት ቤቱ ቤተሰቦቻቸው ቢያንስ በአንድ ቀን አንድ ጊዜ ምግብ ያግኙ ብለው በላኳቸው ልጆች ሙሉ ለሙሉ ተጨናንቆ ነበር ነው ያሉት። ምክትል ዲሬክተሩ አያይዘውም የዓለም የምግብ ድርጅቱ ያለፈው ዓመት መጨረሻ ላይ በካርቱም የከፈተው አስቸኳይ የምግብ መለገሻ ማዕከል ለመጀመሪያ ጊዜ የተከፈተ እንደሆነ ገልጸዋል። ዋና ከተማ የአንድ ሀገር የልብ ምትና የበለጸገ ከተማ በመሆኑ በተለምዶ ድርጅቱ በዋና ከተማዎች ውስጥ የምግብ እርዳታ የሚሰጡ ማዕከሎችን እንደማይከፍት ገልጸው ነገር ግን አሁን ሱዳን ውስጥ በተከሰተው ቀውስ ምክንያት ይህንን ማድረግ እንደተገደዱ ተናግረዋል። ለሊሳ ሽላይን ዘገባ ጽዮን ግርማ ከዋሽንግተን ዲሲ።
ጽዮንን ለዘገባው አመሰግናለሁ። በአፍሪካ ዜናዎች እንቆያለን። ቡርኪና ፋሶ ሰሜናዊ ክፍለ ግዛት ውስጥ ባለፈው ሳምንት መጨረሻ በተፈጸመ ጥቃት 160 ሰዎች መገደላቸውን ተከትሎ የሀገሪቱ መንግስት የ3 ቀናት የሀዘን ጊዜ አውጇል። ዓለም አቀፍ ቀይ መስቀል የሀገር ውስጥ ሆስፒታሎች ሁኔታው ከአቅማቸው በላይ በመሆኑ ጥቃቱ ወደ ተፈጸመባት ዶሪ ወደምትባለው ከተማ ትናንት የሕክምና ቁሳቁስ ድጋፍ ማድረሱን አስታውቋል። ከከተማዋ ባለስልጣናት በቀረበ ጥያቄ መሰረት ወደ 500 ኪሎ ግራም ገደማ የሚመዝን የሕክምና አቅርቦት በአስቸኳይ አድርሰናል ብሏል ቀይ መስቀል። አርብ ሌሊቱ ላይ ጥቃቱ የተፈጸመው በቡርኪና ፋሶ የሳህል አካባቢ ከኒጀር ጋር በሚያዋስናት ድንበር አቅራቢያ በምትገኝ መንደር መሆኑን የተገለጸው። የተገደሉትና የቆሰሉት ሰዎች ቁጥር እየጨመረ ነው። ለጥቃቱ ኃላፊ ነኝ ያለ ወገን ባይኖርም ተንታኞች ግን የታላቁ ሰሐራ እስላማዊ መንግስት የሚባል ቡድን ሳይሆን አይቀርም ብለው ጠርጥረዋል። እንደ አውሮፓውያን አቆጣጠር በ2015 ዓመተ ምህረት በቡርኪና ፋሶ ኃይሎችና ከአልቃይዳና ከእስላማዊ መንግስት ቡድኖች ጋር ቁርኝት ባላቸው ታጣቂ ቡድኖች መካከል ግጭት ከተጀመረ ወዲህ የአርብ ዕለቱ በተገደለው ሰው ብዛት ከፍተኛው መሆኑ ተገልጿል። ባለፈው የአንድ ዓመት ጊዜ ቡርኪና ፋሶ ውስጥ የሚደርሱት ግጭቶች በእጅጉ ቀንሰው የነበረ ሲሆን ከሚያዝያ ወር ወዲህ ግን ሰባት ተከታታይ ጥቃቶች እንደተፈጸሙ ነው የተገለጸው። የቡርኪና ፋሶ የጸጥታ ተንታኝ መሐማዱ ሳዋዶጎ ለቪኦኤ በሰጡት ቃል የታጠቁ ሽብርተኛ ቡድኖች ጉልበታቸውን እያፈረጠሙ መሆኑን የሚያመለክት ይዞታ መሆኑን ገልጸዋል። ሶማሊላንድ ሪፐብሊክ ሁለት ተቃዋሚ ቡድኖች ለረጅም ጊዜ ዘግይቶ በተካሄደው የምክር ቤት አባላትና የአካባቢ ምርጫ አብላጫ መቀመጫ ለመያዝ የሚያስችላቸውን ጥምረት መመስረታቸውን አስታውቀዋል። የሶማሊያ ሰሜናዊ ግዛቲቱ ከ30 ዓመታት በፊት ራሷን የሶማሊላንድ ሪፐብሊክ ብላ ማወጇ ሲታወስ በዓለም አቀፍ ማህበረሰብ ዘንድ ግን እውቅና አላገኘችም። ይሁን እንጂ የራሷን ተቋማት መስርታ በራሷ ገንዘብ፣ ፓስፖርትና የጦር ሰራዊት በራስ ገዝነት ስትተዳደር ቆይታለች። ባለፈው ሳምንት በተካሄደው ምርጫ ዋዳኒ የተባለው ዋናው ተቃዋሚ ፓርቲ 31 የምክር ቤት መቀመጫ ሲያሸንፍ ኩልሚዬ 30 መቀመጫ፣ ዩሲድ የሚባለው ፓርቲ ደግሞ 21 መቀመጫ ማግኘታቸው ይፋ ሆኗል። ትናንት እሁድ የምርጫ ውጤት ይፋ መደረጉን ተከትሎ ዋዳኒና ዩሲድ ፓርቲዎች ህብረት መመስረታቸውን አስታውቀዋል። ወደ ዓለም አቀፍ የኮቪድ-19 ዜናዎች ስናመራ ህንድ በዛሬው ዕለት 100,636 አዲስ የኮሮና ቫይረስ ተጋላጮች መመዝገቧን አስታውቃለች። ቁጥሩ ባለፉት 2 ወራት ውስጥ በአንድ ቀን ይገኙ ከነበሩት ሁሉ ዝቅተኛው እንደሆነ ተስተውሏል። በ24 ሰዓት ጊዜ ውስጥ 2427 ሰዎች በኮሮና ቫይረስ የተነሳ ሕይወታቸውን እንዳጡም ህንድ አክላ አስታውቃለች።
በሌላ ዜና የብሪታንያ የጤና ሚኒስትር ማት ሃንኮክ ትናንት እሁድ በሰጡት ቃል መጀመሪያ ላይ ህንድ ውስጥ የተገኘውና አሁን ዴልታ በሚል ስም የሚጠራው የኮሮና ቫይረስ ዝርያ እንግሊዝ ውስጥ ከተገኘው አልፋ ከሚባለው ዝርያ በ40% ይበልጥ በፍጥነት ሳይተላለፍ እንደማይቀር ተናገሩ። እንግሊዝ ውስጥ በፍጥነት ሲዛመት የነበረው መጀመሪያ ላይ ከኬንት ክፍለ ሀገሯ የተቀሰቀሰው አልፋው የኮሮና ቫይረስ ዝርያ ሲሆን አሁን ግን የዴልታው ዝርያ በሀገሪቱ በይበልጥ እየተዛመተ መሆኑን ነው የጤና ሚኒስትሩ ያስታወቁት። ጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ባለው አሃዝ መሰረት የብሪታንያ ሕዝብ 40% ሙሉ በሙሉ መከላከያ ክትባቱን የተከተበ ሲሆን ይህንኑ ተከትሎም አዲስ የቫይረስ ተጋላጮች ቁጥር በእጅጉ መቀነሱ ታውቋል። ይህ በዚህ እንዳለ ዩናይትድ ስቴትስ ውስጥ ልጆች የኮቪድ-19 ክትባት መከተብ አለባቸው ሲሉ የቤይለር ዩኒቨርሲቲ የሕክምና ትምህርት ቤት ዲሬክተር አሳስበዋል። በዓለም ዙሪያ ለኮሮና ቫይረስ የተጋለጡ ሰዎች ቁጥር 173.3 ሚሊዮን የገባ ሲሆን ዩናይትድ ስቴትስ 33.3 ሚሊዮኑን ይዛ ቁንጮው ላይ ትገኛለች። ህንድ 29 ሚሊዮን፣ ብራዚል 17 ሚሊዮን ይዘው ዩናይትድ ስቴትስን ይከተላሉ። በመጨረሻም ፓኪስታን ሲንድ ክፍለ ሀገር ውስጥ ዛሬ በደረሰ የሁለት ባቡሮች ግጭት ቢያንስ 40 ሰዎች ሲሞቱ ከ100 በላይ መቁሰላቸው ተሰማ። በሁለቱ ባቡሮች ላይ ከ1000 በላይ ተሳፋሪዎች እንደነበሩ ታውቋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ።
ኢትዮጵያ ለወንጀል ምርመራ ጉዳይ የዘረመል ወይም ዲኤንኤ ናሙና ምርመራ ልትጀምር እንደሆነ ፌዴራል ፖሊስ አስታወቀ። በተጠርጣሪዎች አያያዝ ላይ የሰብአዊ መብቶች ጥሰቶች እንዳይፈጸሙ ከ3 ዓመታት ወዲህ የተለያዩ ማሻሻያዎች መደረጋቸውን የፌዴራል ፖሊስ የወንጀል ምርመራ ቢሮ አመለከተ። የመብቶች ጥበቃ አሰራሩን በመላ ሀገሪቱ ለማስፈን እየሰራ መሆኑን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አሳስበዋል። የወንጀል ምርመራ ቢሮው በቴክኖሎጂ የተደገፈ ምርመራ እያከናወነ መሆኑ ተነግሯል። ፀሐይ ዳምጠው ዝርዝር አላት።
የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ እንደገለጸው የተጠርጣሪዎችን ሰብአዊ መብት በጠበቀ መልኩ የምርመራ ስራ ለማከናወን የሚያስችል የሪፎርም ስራ አከናውኗል። ቢሮው ያከናወናቸውን አጠቃላይ የሪፎርም ስራዎች አስመልክቶ ለተለያዩ ባለድርሻ አካላት ማብራሪያ ሰጥቷል። የፌዴራል ፖሊስ ወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ በዚህ ወቅት እንደገለጹት ከለውጡ በኋላ በተጠርጣሪዎች አያያዝ ላይ የሰብአዊ መብት ጥሰት እንዳይፈጸም የተለያዩ ማሻሻያዎች ተደርጓል። ከተቋም አደረጃጀት ጀምሮ በቴክኖሎጂ የተደገፉ የምርመራ ስራዎችን በመዘርጋት በተጠርጣሪዎች ላይ ቀደም ሲል ይፈጸሙ የነበሩ በደሎችና የመብት ጥሰቶችን ማስቀረት ተችሏል ብለዋል።
ከሪፎርሙ በፊት በነበሩ ዓመታት ዜጎች ያለ ፍርድ ቤት ትዕዛዝ የሚያዙበት፣ በሕግ ቁጥጥር ስር በመዋላቸው ብቻ እንደ ጥፋተኛ የሚቆጠሩበት፣ ሐሰተኛ ማስረጃዎችን በማደራጀት ያለ ሕግ አግባብ የሚወነጀሉበት፣ የሚሰወሩበት፣ ፍትህ ከማግኘት ይልቅ አእምሯዊና አካላዊ ጉዳት የሚደርስ ኢሰብአዊ ድርጊቶች እንዲሁም ግፍ እየተፈጸመባቸው ሲሰቃዩ እንደነበር፣ ማዕከላዊ የምርመራ ተጠርጣሪ ማቆያና የምርመራ ቦታ ተጠርጣሪዎችን ሰብአዊ ክብር ለማስጠበቅና ምቹ አለመሆኑ በራሱ ከፍተኛ አስተዋጽኦ አድርጓል። ለውጡን ተከትሎ መንግስት በሕዝብ ላይ ለደረሰው በደል በይፋ ይቅርታ በመጠየቅ በሀገራችን ብሎም በወንጀል ምርመራ ቢሮ የሰብአዊ መብትን አያያዝ የማሻሻያ ስራዎች ተከናውነዋል። መጥፎና የተበላሸ ገጽታ ሊስተካከል በሚችል መንገድ አመራሩና አባሉ ባደረጉት ሰፊ ርብርብ ነው።
በተለይ ማዕከላዊ በሚባል ማቆያ በዜጎች ላይ ይፈጸም የነበረው ኢሰብአዊ ተግባር የተቋሙንና የአገሪቱን ገጽታ አበላሽቷል ብለዋል። አዲሱ መመሪያ ከተጠርጣሪዎች መረጃ ለማግኘት ኃይል መጠቀምና ጨለማ ቤት ማሰር እንዲሁም ሌሎች ኢሰብአዊ ተግባራትን በጥብቅ የሚከለክል መሆኑን የፌዴራል ፖሊስ ኮሚሽን ጀነራል ኮሚሽነር ደመላሽ ገብረ ሚካኤል ተናግረዋል። ለምርመራ ከተዘጋጀ ቦታ ውጪ ተጠርጣሪዎችን መመርመር ፍጹም የተከለከለ መሆኑንም ጠቁመዋል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ቢሮውን በቴክኖሎጂ፣ በሰው ኃይልና በተቋም አደረጃጀት የተሻለ በማድረግ የተጠርጣሪዎች መብት እንዲሻሻል ተደርጓል። ይህ አሰራር ሀገራዊ እንዲሆን ትኩረት ሊሰጠው ይገባል ብለዋል።
በቀጣይ የምርመራ ስራችንን ወደ ተሻለ ደረጃ ለማድረስ የተለያዩ ቴክኖሎጂዎችን ለማሟላት ጥረት እየተደረገ ነው ያለው። የተለያዩ በተለይም የ forensic department ኡን የተሻለ ደረጃ ለማድረስ የተለያዩ ቴክኖሎጂዎች የተሻለ ልምድና ብቃት ካላቸው ሀገሮች እያስመጣን ያለነው። በቅርቡ የዲኤንኤ ምርመራ በሀገራችን ለመጀመሪያ ጊዜ በፖሊስ የሚጀመር ይሆናል። ለዚህ በአጠቃላይ የወንጀል ምርመራችንን ስራ ወደ ተሻለ ደረጃ በማድረስ በመላው ሀገራችን ክልሎችም የራሳቸውን የእኛን ምሳሌ እየወሰዱ ራሳቸውን በዚህ ደረጃ እያደራጁ እንደ አጠቃላይ እንደ ሀገር የሰዎች መብት የተከበረበት የምርመራ ተቋም እንዲኖረን የምንሰራ ነው የሚሆነው። ለዚህ በቀጣይ ትላልቅ ስራዎች ከፊት ለፊታችን አሉ። መንግስት የሰጠን ተልእኮዎች አሉ። ለዚህ እነዛንም ጨምረን በደንብ የምንሰራና ውጤታማ የሆነ የምርመራ ተቋም የምንፈጥር ይሆናል።
በቀጣይም አሰራሩን ለማዘመንና በሳይንሳዊ አሰራር ይበልጥ እየተጠናከረ እንዲሄድ ለማስቻል የፎረንሲክ ምርመራ ላይ ልዩ ትኩረት ይደረጋል ብለዋል። በአሁኑ አሰራር በከባድ ወንጀል የተጠረጠሩ ግለሰቦች በዛ ከተባለ በ4 ወራት የምርመራ ሂደት ብቻ ነው በፌዴራል ፖሊስ ምርመራ ቢሮ ማረፊያ ቤት የሚቆዩት ያሉት ደግሞ የፌዴራል ፖሊስ ወንጀል ምርመራ ምክትል ቢሮ ኃላፊ አቶ ሙልሳ አብዲሳ ናቸው።
በፌዴራል ላይ የሚታሰሩ፣ ወንጀል ምርመራ ቢሮ ላይ የሚታሰሩ ተጠርጣሪዎች እኛ ጋር የሚመጡት በፍርድ ቤት ትዕዛዝ ነው የሚመጡት። ወደ ፍርድ ቤት ነው የምናቀርበው። Physically፣ mentally ምንም ይሁን ፍርድ ቤት ላይ ሊናገር ይችላል ማለት ነው የሚደርስበትን። የተጠርጣሪዎችን የህግ ማስከበር ስራ ከዚህ ይጀምራል። ፍርድ ቤት ዝም ብሎ ጊዜ ቀጠሮ አይሰጥም። ለምሳሌ አሁን progress ካላየ በዋስ ይለቃል። ሰውን አስሮ የሚቆይበት አመት፣ 6 ወር እንደዚህ አይነት ነገሮች አይኖርም። እዚህ ማለት ነው እኛ ጋር ከክስ ከተመሰረተበት በዋስ የሚለቀቁ ካሉ ፍርድ ቤት ራሱ ይፈታል። በዋስ የማይለቀቁት ደግሞ ወደ ማረሚያ ቤት ይወርዳሉ ማለት ነው። ስለዚህ በፍርድ ቤት ትዕዛዞች ብቻ የሚደረጉ ስርዓቶች ናቸው እዚህ ጋር ያሉት እና ከ4 ወር በላይ ህጎቹ አይፈቅዱም። Even የሽብር ወንጀል አዋጅ ከዛ በላይ አይፈቅድም። ከ4 ወር ነው maximum ሰው ሊቆይ የሚችለው በምርመራ ማለት ነውና ከዛ አንጻር እኛ ያለነው የተጠርጣሪ ብዛት physically ዛሬ እስከ 80 ነው የሚሆነው maximum እዚህ ያለው ማለት ነው። Very manageable። በዋስ የሚለቀቅ፣ በክስ ወደ ማረሚያ ቤት የሚወርዱ፣ በአጠቃላይ እንደ ድሮ ማዕከላዊ ላይ ሶስት ዓመት ታሰርኩ፣ 2 ዓመት ታሰርኩ እንደዚህ ቆዩ የሚል ታሪክ የለም። ትልቁ ነገር achieve ያደረግነው ይሄንን ነው። ለምሳሌ ትግራይ ላይ የፈጸሙት case ኦች የሉም። እኛ ክስ ተመስርቶ ሄደ አይቆዩም። የምናቆይበት means አይኖርም እና ዋናው ነገር ወደ ፍርድ ቤት ያስገድዳል። ፍርድ ቤት ወይ በዋስ ልቀቅ ወይ ደግሞ ምርመራን አጠናቀህ ለአቃቢ ሕግ ላክ ነው message ኡ። ስለዚህ በዚህ ውስጥ ሆነን እየሰራን ስለሆነ ጅምሮቹ በጣም አበረታችና ወደፊት ጥሩ ነገሮች እንደሚሰሩ የሚያመላክቱ ናቸው።
አዲስ የኢትዮጵያ ፖሊስ የወንጀል ምርመራ መመሪያ መዘጋጀቱንና ወጥ የሆነ የወንጀል ምርመራ አሰራር እንዲኖር እየተሰራ መሆኑ ተገልጿል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ
እናመሰግናለን። አሁን ወደ ትግራይ እናመራለን። የአሜሪካ ድምፅ ዘጋቢ ሄዘር መርዶክ በትግራይ ክልል ትገኛለች። ባለፉት 2 ቀናት ከመቀለ ከተማ በመውጣት በክልሉ ወዳሉት ሌሎች ከተሞች ተጉዛ ነበር። ሄዘር በዕዳጋ ሐሙስ፣ በአዲግራትና በሐውዜን ያየችውን ለኤደን ገረመው አጋርታለች።
የአሜሪካ ድምጿ ሄዘር መርዶክ ከባለፈው ሳምንት ጀምሮ በትግራይ ክልል መቀሌ ትገኛለች። አርብ ዕለት ከሰዓት ከአሜሪካ ድምጽ ጋር በነበራት ቆይታ በመቀሌ ወደ አይደር ሆስፒታል በማቅናት በሆስፒታሉ ስላየቻቸው በአሰቃቂ ሁኔታ ጉዳት የደረሰባቸው ያለቻቸውን ህጻናት ሁኔታ አጋርታን ነበር። ሄዘር ቅዳሜና እሁዱን ከመቀሌ ወጣ ብላ በዕዳጋ ሐሙስ፣ ወደ አዲግራትና ወደ ሐውዜን አቅንታ ነበር። በቅድሚያ የደረሰችው ዕዳጋ ሐሙስ ነበር።
This town has been devastated by the war. It's right
ይቺ ከተማ በጦርነቱ በጣም ተጎድታለች። የምትገኘው በመቀሌና በአዲግራት መካከል ባለው አውራ ጎዳና ላይ ነው። መንገዱ ላይ የተቃጠለ ታንክ ቆሟል። ከሱ ትይዩ ተሻግሮ ደግሞ የመስታወት በርና መስኮቶቹ የረገፉና ምልክቱ በጥይት የተበሳ ክሊኒክ አለ። ክሊኒኩን የምታስተዳድረው ነርስ በክሊኒኩ ውስጥ የነበሩት መድኃኒቶች በሙሉ ተሰርቀዋል ስትል ነግራናለች።
ምንም እንኳን ዕዳጋ ሐሙስ አነስ ያለች ከተማ ብትሆንም ከዚህ ቀደም የኤርትራ ወታደሮች በዛ ካምፕ እንዳላቸውና እንደሰፈሩም ይነገራል። በዚህ ዙሪያ ምን የሰማሽው ወይም ያየሽው ነገር አለ ስል ጥያቄ አስከተልኩ።
Yes, I visited a pharmacist in there, and she and Was telling us about when
አዎ፣ እዛ አንዲት የፋርማሲ ባለሙያ አግኝቻለሁ። እሷ እንደነገረችን ከሆነ ወታደሮቹ ወደ ቤቷ በመምጣት እሷንና ልጆቿን በመጥረቢያ አስፈራርተዋታል። እሷም ገንዘቧንና ወርቋን ከሰጠቻቸው በኋላ ጥለዋት ሄዱ። ትንሽዬ የመድኃኒት መደብር ቢኖራትም ከዛን ጊዜ ጀምሮ ወታደሮቹ ይመጣሉ ብላ ስለምትፈራ ዘግተዋለች። ይሄ የሆነው ከወራት በፊት ነበር። በከተማው ብዙ የንግድ ቤቶችም ዝግ ነበሩ። ሰዎችም ተጨናንቀዋል። በእርግጠኝነት ያነጋገርናቸው ሰዎች በሙሉ በማንኛውም ሰዓት በሲቪሎች ላይ ያነጣጠረ ጥቃት ይኖራል ብለው ይፈራሉ። በሁሉም በጎበኘኋቸው የትግራይ ክፍሎች ማን ጥፋተኛ እንደሆነ ሰዎች በግልጽ ነው የሚናገሩት። ነገር ግን በዚች ከተማ ሰዎች፣ ማለትም አንዳንድ ሰዎች ከተማዋ በማን እጅ እንደምትወድቅ ስለማያውቁ ምንም መናገር አይፈልጉም።
ሄዘር በዕዳጋ ሐሙስ ከነበራት ቆይታ በኋላ ያመራችው ወደ አዲግራት ነበር።
Our next stop was Adigrat itself, and while there's less obvious damage in the city,
ቀጣዩ ጉዟችን ወደ አዲግራት ነበር። ምንም እንኳን ከተማዋ ያን ያክል ጉዳት ባይደርስበትም የነበረው ሁኔታ ግን ውጥረት የነገሰበት ነበር። እኛ እዛ በነበርንበት ቀን የኤርትራ ወታደር በአካባቢው ሰዎች ጥቃት ደርሶበት ሞቶ ስለነበር ገበያው ተዘግቶ ነበር። ይህ ሁኔታ ደግሞ ሌሎች በከተማውና ከከተማው ውጭ የነበሩ የኤርትራ ወታደሮች አስክሬኑን ሊወስዱ ሲመጡ ተባብሶ ነበር። በዚህም የተነሳ ወታደሮቹ ሰዎቹን እየወነጀሉ ተጣልተው ነበር።
በአዲግራት ከተማ የኤርትራ ወታደሮች በመኪኖቻቸው ላይ ሆነው ሲዘዋወሩ ማየቷን ገልጻ፣ እሷ ወደ ከተማው ከመድረሷ ከጥቂት ሰዓታት በፊት በገበያ ቦታው በተፈጠረ ችግር ምክንያት ገበያው ተቋርጦ እንደነበረም ታስረዳለች።
It's very quiet in some ways because people are scared and mostly staying inside. And when I got there, the markets had been closed and most businesses had shut down.
አዲግራት በአንድ መልኩ ጸጥ ያለ ነበር። ሰዎች ስለሚፈሩ ከቤት አይወጡም። በዕለቱ በተፈጠረው ብጥብጥ የተነሳ ምሽት ላይ ምንም ሰው አይታይም። ሰዓት እላፊም አለ። ምሽት ላይ ምን እንደሚፈጠር ስለማይታወቅ ሰዎች በራቸውንና መጋረጃቸውን ዘግተው እቤታቸው ይቀመጣሉ።
በዕለቱ የተፈጠረ ሌላ ጥቃት ነበር ወይ ስል ላስከተልኩላት ጥያቄ፣ በዕለቱ በወታደሮቹ ከማስፈራራት ውጪ የተደረገ ምንም አይነት ጉዳት ባይኖርም በገበያ ቦታ ያገኘቻቸው ሰዎች ግን የኤርትራ ወታደሮች በዛ መገኘታቸው እጅግ አበሳጭቷቸው እንደነበረ ገልጻልኛለች። አዲግራት ከተማ ከመቀሌ አንጻር ስትታይም ጸጥ ያለች ብትሆንም ይሄ የሆነው ህዝቡ ከመፍራቱ የተነሳ ነው ትላለች። በአካባቢው የኤርትራ ወታደሮችን ካምፕ ማስተዋሏን ሄዘር ጨምራ የነገረችኝ ሲሆን፣ አዲግራትን ጨምሮ በመንገድሽ ላይ የአማራ ሚሊሻዎችን አይተሻል ወይ ስል ጠይቂያት ነበር።
No, we didn't see any militias, which doesn't mean they're not there or they are there, but
ምንም አይነት ሚሊሻዎች አላየንም። ይህ ማለት በቦታው የሉም ወይም አሉ ማለት አይደለም። ምናልባት ኖረው እንደ ኤርትራ ኃይሎች በግልጽና በሚታይ ሁኔታ ላይንቀሳቀሱ ይችላሉ።
ሄዘር የአዲግራት ህዝብ በአሁን ሰዓት ያለውን ስሜት ከታዘበችው ተነስታ እንዲህ ትገልጸዋለች።
Adigrat, everyone we spoke to was very angry at the presence of Eritrean soldiers.
አዲግራት ያነጋገርናቸው ሰዎች ሁሉ የኤርትራ ወታደሮች በዛ በመገኘታቸው ተናደው ነበር። ማዕከላዊ መንግስትም የኤርትራ ወታደሮች በቦታው እንዲገኙ በመፍቀዱ ህዝቡ ተቆጥቷል። መንግስት ወታደሮቹ ይወጣሉ ብሏል። ይህ በህዝቡ አይን ድል ነው። የወታደሮቹ መውጣትም ህዝቡ በመንግስት ላይ የሚኖረውን ስሜት ያለዝበዋል።
ከአዲግራት በኋላ የጦርነት ቀጠና ስትል ወደ ገለጸቻት ሐውዜን ያቀናችው ሄዘር ሐውዜን ላይ የደረሰውን ጉዳት ከኢራቅና ከሶሪያ ጋር ታነጻጽረዋለች።
Hawzen is now controlled by Ethiopian federal forces. And just a couple of weeks ago, it was controlled by the
ሐውዜን በአሁኑ ሰዓት በኢትዮጵያ መከላከያ ሰራዊት እጅ ነች ያለችው። ከሳምንት በፊት ደግሞ በህወሓት ኃይሎች ስር ነበረች። እስካሁን ድረስም ከደረሰው ጉዳት አኳያ የሚታየው ቦታው የጦርነት ቀጠና መሆኑን ነው። በቦታው ያለው ጉዳት ከኢራቅ ወይም ከሶሪያ ጋር የሚነጻጸር ነው። ሰዎችም ተወጥረዋል። ከተማዋን የተለያዩ ኃይሎች በመፈራረቅ ለአራት፣ ለአምስት፣ ለስድስት ጊዜም የሚሉ ሰዎች አሉ ሲይዟት ነበር። ስለዚህ እጅግ ብዙ አስከፊ ጦርነቶች ነበሩ። ከከተማው ወጣ ብሎም 5ና 10 ሜትር የሚሆን ርቀት ላይ ብዙም ሳይርቅ የጅምላ መቃብሮች አሉ። 20፣ አንዳንዶቹም ከ20 በላይ፣ አንዳንዶቹ ሁለት ወይም ሶስት ሰዎች ያሉባቸው የጅምላ መቃብሮች አሉ። የከተማይቱ ሰዎች ሟቾቹ በከባድ መሳሪያው በደረሰ ጉዳት ነው የተገደሉት ብለው ነው የሚያምኑት። ሰዎቹ አስክሬኖቹን ከዛ ቦታ ላይ በማንሳት በሃይማኖታቸው መሰረት ቤተክርስቲያን ሄደው መቅበር ነው የሚፈልጉት። ሌላው በሐውዜን ያስተዋልኩት ነገር አንዳንድ ሰዎች ለመሰደድ አቅም የለንም ብለው እንደሚያስቡ ነው።
በሐውዜን ከተማ ያየቻቸው አስክሬኖቹ ከየት እንደመጡ ላቀረብኩላት ጥያቄ አደጋውን በአካል ያየ ሰው አለማግኘቷን ነግራኛለች። በስፍራው የተገኘችው በእረፍት ቀን በመሆኑ የመንግስት አካላትን አግኝታ ለማነጋገር ሳትችልም ቀርታለች። ይሁንና በሐውዜን ከፍተኛ የሆነ የምግብ እጥረት ማስተዋሏንም ገልጻልኛለች። በአጠቃላይ በትግራይ መንግስትን ጨምሮ እጅግ ብዙ ግብረሰናይ ድርጅቶች እየተንቀሳቀሱ ቢሆንም አሁንም ድረስ ግን ከባድ የሆነ የምግብ እጥረት መኖሩን ነው ሄዘር የምታስረዳው።
There are so many humanitarian organizations, the Red Cross, Doctors Without Borders, World Vision.
ዓለም አቀፍ የቀይ መስቀል፣ ድንበር ተሻጋሪ የሕክምና ባለሙያዎችን የመሳሰሉ እጅግ ብዙ ግብረሰናይ ድርጅቶች አሉ። ሰዎችን ለመርዳት እየሆነ ያለው ነገር ይገርማል። ነገር ግን ስደተኛ ጣቢያዎች ስትሄጂ እነዚህን ተቋማት አታያቸውም። የዓለም ስደተኞች ተቋም IOMን አንዳንድ ካምፖች ውስጥ አይቻለሁ። ሰዎችን ወደ መጡበት ለመመለስ የሚደረግ ጥረትም የለም። ቀይ መስቀል ለአንዳንድ ካምፖች ውሃ ያቀርባል። ሌሎቹም ከሌላ ድርጅት ውሃ ያገኛሉ። የምግብ አቅርቦት ግን በበቂ ሁኔታ የለም። እንደገባኝ ከሆነ በምግብ እጥረት ለተጎዱ ሰዎች የሚሆነው 40% የምግብ አቅርቦት የሚመጣው ከመንግስት ነው። እጅግ ብዙ ጥረቶች እየተደረጉ ቢሆንም በጦርነቱ ለተጎዱት ሰዎች ግን ይሄ በቂ አይደለም።
ከሄዘር መርዶክ ጋር ለነበረ ቆይታ ኤደን ገረመው ከአሜሪካ ድምጽ ዋሽንግተን።
በኢትዮጵያ ትግራይ ክልል ውስጥ በሚሊዮኖች የሚቆጠሩ ሰዎች በጣም በአስቸኳይ የምግብ እርዳታ ያስፈልጋቸዋል። ከተለያዩ አካባቢዎች ተፈናቅለው መቀለ ውስጥ ከሚገኙ መጠለያ ጣቢያዎች በአንዱ የሚገኙ የተፈናቃይ ቤተሰቦች በዚያች የአሜሪካ ድምፅ ዘጋቢዎች በተገኙበት ዕለት ምንም የሚበሉት ነገር አልነበራቸውም። በክልሉ ከተፈጠረው ግጭት የመነጨውና እያደገ በመጣው ቀውስ ውስጥ ከደረሱት ጉዳዮች መካከል ረሃብ አንደኛው ክፍል ብቻ ነው። ወደ ትግራይ ክልል የተጓዘችው ዘጋቢያችን ሄዘር መርዶክ የላከችውን ዘገባ ጽዮን ግርማ ታቀርበዋለች።
መቀሌ የሚገኘው ትምህርት ቤት የተፈናቃዮቹ መጠለያ ካምፕ ሆኗል። ይህ ካምፕም በመቀሌ ውስጥ ከሚገኙት ከ20 በላይ ካምፖች ውስጥ አንዱ ነው። በእያንዳንዱ መማሪያ ክፍል ውስጥ ከ80 በላይ ሰዎች ይተኙበታል። በዚያ መጠለያ ውስጥ የሚገኙ ቤተሰቦች ሁሉ እዛ እንዴት እንደደረሱ አሳዛኝ ታሪክ እንዳላቸው ይናገራሉ። ዙፋን ሩሃማ ከተፈናቃዮቹ አንዷ ናት።
ዕዳጋ ብኖርና ቴን ነገር የለ ቴን ነገር የለ።
በአንድ ቅዳሜ ገበያ ውስጥ በነበርኩበት ሰዓት ድንገት ታንኮች ወደ ውስጥ መግባት ጀመሩ። እናም ጦርነቱ ወዲያው ተጀመረ። እህቴ ቡና እያፈላች ነበር። እኔ ወደ ቤት መሮጥ ጀመርኩ። ለእህቴም መሮጥ እንዳለባት የነገርኳት ነበር። ቤቶች ሲቃጠሉ እናይ ነበር። የቦምብ ድምፅም ይሰማን ነበር።
የዓለም የምግብ ፕሮግራም 5.2 ሚሊዮን የትግራይ ሕዝብ ከአጠቃላይ የሕዝብ ቁጥሩ 90% ማለት ነው አስቸኳይ የምግብ እርዳታ እንደሚያስፈልገው አስታውቋል። ነገር ግን በክልሉ ዋና ከተማና የምግብ እርዳታ አለበት ተብሎ በሚገመተው መቀሌ እንኳን ሰዎች እየተራቡ ነው። በአንዱ ቀን ከሰዓት በኋላ የአሜሪካ ድምጽ ዘጋቢ ለዘገባ በስምሪት በተሰማራችበት መጠለያ ውስጥ ያነጋገረቻቸው ብዙ ቁጥር ያላቸው ቤተሰቦች እስከዛን ሰዓት ድረስ ምንም ምግብ እንዳልበሉና ይህም ያልተለመደ ነገር እንደሆነ ነግረዋታል። ከዚያ ከተፈናቃዮቹ ከተመረጡትና መጠለያ ካምፑን ከሚያስተዳድሩት ውስጥም ተፈናቃዮቹ ሁሉም የሚያስፈልጋቸው ነገር ማለት ይቻላል እንዳልተሟሉላቸው ይናገራሉ። አቶ ግዑዝ ታደሰ የተፈናቃዮቹ ኮሚቴ ሰብሳቢ ነው።
ብመጠኑ ዝመፅእ ክዳን እውን ደቂ ኣንስትዮ ህፃውንቲ ስለልብል።
በጣም ብዙ አስቸጋሪ ለሆኑ ነገሮች ተጋልጠናል። ምንም አይነት በቂ ምግብ፣ መጠለያም ሆነ የምንተኛበት የለንም። ከጦርነቱ በፊት ልጆቻችንን በቀን ሶስት መመገብ እንችል ነበረ። አሁን ግን ያንን ማድረግ አንችልም።
በትግራይ ጦርነት ከተጀመረበት ከህዳር ወር ወዲህ 2 ሚሊዮን ሰዎች ተፈናቅለዋል። በሺዎች የሚቆጠሩ ሰዎች ደግሞ ተገድለዋል። ዙፋን እጁ ላይ ለተጎዳው የ11 ወር ልጇ ሕክምና ለማግኘትና መቀሌ ለመድረስ ብዙ ወራትን ፈጅቶባታል።
በቃ ሎማዓንቲ ረኺበያን።
ወደ ዶክተር ጋር ወስጄው ነበር። ነገር ግን ዶክተሩ የት ነበርሽ አለኝ። ቀዶ ጥገና ያስፈልገዋል፣ ነገር ግን አሁን በጣም ዘግይቷል አለኝ።
ከቤተሰቦቻቸው ውጪና ቤተሰቦቻቸውን ያጡ በርካታ ህጻናት በካምፕ ውስጥ እንደሚገኙ ዙፋን ትናገራለች። ምናልባት የእሷ ልጅ ከዚህ በኋላ በእጁ እንደ ልቡ መጠቀም አይችል ይሆናል። ነገር ግን ሌሎች በጣም በርካታ ልጆቻቸውን በሞት የተነጠቁ እናቶች አሉ። ሄዘር መርዶክ ከመቀሌ ላጠናቀረችው ዘገባ ጽዮን ግርማ ከዋሽንግተን ዲሲ።
አሁንም ሄዘርንና ጽዮንን እናመሰግናለን። በማህበራዊ መገናኛ ዘዴዎች የሚሰራጩ መረጃዎች ወደ እርስ በርስ ግጭት እንዳያስገቡት ህብረተሰቡ ጥንቃቄ እንዲያደርግ ጠቅላይ ሚኒስትር አብይ አህመድ ማሳሰባቸው ተገለጸ። ጠቅላይ ሚኒስትሩ አማራ ክልል ውስጥ ባደረጉት የሁለት ቀናት ቆይታ ግንባታው ከተጀመረ ከ8 ዓመታት በላይ ያስቆጠረውን የጣና በለስ ስኳር ፋብሪካንና ሌሎች ትላልቅ ፕሮጀክቶችን መርቀዋል። ትላንትናና ዛሬ በአማራ ክልል የተካሄዱትን ጨምሮ ሰሞኑን በተለያዩ የአገሪቱ አካባቢዎች የተከናወኑ ፕሮጀክቶችን በተከታታይ የመመረቅ እንቅስቃሴዎች የምርጫ ቅስቀሳ አካል ናቸው እያሉ አንዳንድ ወገኖች ትችት ሰንዝረዋል። የአሜሪካ ድምጽ በዚሁ ጉዳይ ላይ ያነጋገራቸው የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ ግን ትችቶቹን አስተባብለዋል። አስቴር ምስጋናው ዝርዝር ዘገባ አላት።
ባለፉት 2 ቀናት በአማራ ክልል ጉብኝት ላይ የሚገኙት ጠቅላይ ሚኒስትር አብይ አህመድ በተለያዩ አካባቢዎች የተገነቡ ፕሮጀክቶችንም አስመርቀዋል። ጠቅላይ ሚኒስትሩ ዛሬ ከ5 ቢሊዮን ብር በላይ በሆነ ወጪ በደብረ ማርቆስ ከተማ የተገነባውንና በቀን ከ1 ሚሊዮን 350 ሺህ ሊትር በላይ ዘይት የማምረት አቅም ያለውን ግዙፍ የዘይት ፋብሪካ መርቀዋል። ጠቅላይ ሚኒስትሩ ንብረትነቱ የአቶ ወርቁ አይተነው በሆነው በዚህ ፋብሪካ የምረቃ ስነ ስርዓት ላይ ባሰሙት ንግግር ኢትዮጵያውያን አንድነታቸውን እንዲጠብቁ አሳስበዋል። በተለይ ከምሳሌ ጋር አያይዘው ባስተላለፉት መልእክት ዜጎች በማህበራዊ ሚዲያ ከሚሰራጩ አፍራሽ መልእክቶች ራሳቸውን እንዲጠብቁ ጥሪ አቅርበዋል።
አንድ ሰው አህያ ጭኖ ረጅም ጉዞ ከተጓዘ በኋላ አንድ ቦታ እሱም አህያውም ደክሟቸው አህያዋን አስሮ ወደ አንድ ቀረብ ወዳለ ጎጆ ጠጋ ብሎ ውሃ ይጠይቃል። የአህያዋ ባለቤት ውሃ ጠጥቶ ለአህያውም ይዞ እስኪመለስ ድረስ አንድ ሰይጣን የአህያዋን ገመድ ይፈታል። ያቺ አህያ በደንብ አርጋ ማሳውን መብላት ትጀምራለች። መብላት ስትጀምር ለረጅም ጊዜ የደከመ ያረሰ አርሶ አደር ማሳውን ለመመልከት ሲመጣ አንድ አህያ በእግሯ እየረጋገጠች እየበላች ያገኛታል። አህያዋን ሁለቴ ሲመታት ትሞታለች። የአህያዋ ባለቤት አንድ የማያውቀው ሰው አህያውን መጥቶ ሲገላት ያያል። እንዴት አህያዬን ትገላለህ ብሎ ባለ አህያው ደግሞ ሰውየውን ደብድቦ ይገለዋል። የማሳው ባለቤት አርሶ አደር ልጆችም ነበሩበት። በማሳ ውስጥ አባታቸው ተደብድቦ ሲገደል ያዩና ገዳዩን ደብድበው ይገላሉ። ከጥቂት ጊዜ በኋላ ሽማግሌዎች መጥተው ሁኔታውን ካረጋጉ በኋላ አይ ሰይጣን፣ የማይተዋወቁ ሰዎች እርስ በርስ እንዲባሉ እንዲጋደሉ አደረጉ ብለው ሲወቅሱ ሰይጣኑ ኧረ ስነ ስርዓት፣ እኔ የአህያዋን ገመድ ብቻ ነው የፈታሁት፣ ከዚያ በኋላ ያለው የኔ ጉዳይ አይደለም አላቸው ይባላል። ብዙ ሰይጣኖች በፌስቡክ ገመድ በፈቱ ቁጥር፣ በዩቱብ ገመድ በፈቱ ቁጥር ከተጋደልን በኋላ አይ ፌስቡክ ብንል ስለማይሰራ የሰይጣኑ ስራ ገመዷን መፍታት ነው፣ በፌስቡክ መዋሸት ነው፣ መቅጠፍ ነው። የኛ ስራ ግን ቆም ብሎ ማሰብ፣ የኢትዮጵያን አንድነትና የኢትዮጵያን ሰላም ማረጋገጥ። ነፃ ሀገር ተረክበናል፣ ነፃ ሀገር እናስረክባለን። ድሃ ሀገር ተረክበናል፣ የበለጸገች ኢትዮጵያን እናስረክባለን።
ከ13,000 ሄክታር በላይ በሆነ መሬት ላይ ያረፈውና በለስ ቁጥር 1 የተባለው ስኳር ፕሮጀክትም ትላንት በጠቅላይ ሚኒስትሩ ተመርቋል። ፋብሪካው ሀገሪቱ ከውጭ አስገብታ የምታሟላውን የስኳር መጠን እንደሚቀንስ ያስረዱት ጠቅላይ ሚኒስትሩ በሙሉ አቅሙ ወደ ምርት ሲገባ በአመት ወደ 2 ሚሊዮን ኩንታል ገደማ ስኳር እንደሚያመርት ነው የተናገሩት። የግንባታው ስራ ሲጀመር በ18 ወራት ውስጥ እንዲጠናቀቅ እቅድ ተይዞ የነበረ ቢሆንም በወቅቱ ኮንትራቱን የወሰደው የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ስራውን በማጓተቱ ፕሮጀክቱ ከ8 ዓመታት በኋላ ዛሬ ለምረቃ በቅቷል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በአማራ ክልል የመረቋቸውን ጨምሮ ሰሞኑን በተለያዩ የሀገሪቱ አካባቢዎች እየተካሄዱ ያሉ የፕሮጀክት ምረቃ ስነ ስርዓቶች የምርጫ ቅስቀሳ ናቸው በማለት የሚተቹ ወገኖች አሉ። የአሜሪካ ድምጽ በጉዳዩ ዙሪያ ያነጋገራቸው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ግን ለምርጫ ቅስቀሳ ተብሎ የሚሰራ ስራ የለም ብለዋል።
ሀገሪቱን እየመራ ያለው መንግስት ከለውጥ በኋላ በተለይ በለውጥ አመራሮች የተሞላ ነው። የለውጥ አመራሩ ደግሞ ዋና ዓላማው ህዝብን በልማት ተጠቃሚ ማድረግ እና በዲሞክራሲ ስርዓት ግንባታ ውስጥ ለውጦችን ማስመዝገብ እንደሆነ አቅዶ እየሰራ ነው ያለው። ይህ አይነት የምረቃ ፕሮግራም ዛሬ የጀመረ አይደለም። ቀደም ሲልም ከምርጫው በፊትም የነበላይነህን የመሰሉ ትልልቅ ፋብሪካዎች በግለሰብ ደረጃ ባህር ዳር ላይ፣ ደብረ ማርቆስ ላይ፣ ደብረ ብርሃን ላይ፣ ሌሎችም አካባቢዎች እየተመረቁ ነው ያሉት። ይሄ ለምርጫ ብለን የምንሰራው ስራ የለም normally። ነገር ግን በደረሱበት ፋብሪካዎቹ እየተመረቁ ወደ ስራ እንዲገቡ ይደረጋል። መንገድም በተመሳሳይ እየተመረቀ ነው ያለው። ቴሌኮሙኒኬሽን ላይ የተደረጉ አንዳንድ ማስፋፊያዎች፣ ማሻሻያዎች ሲመረቁ እናያለን እና ምናልባት አንዳንድ ግለሰቦች ለምርጫ ነው ያስመረቁ የሚለው ትክክል ሊሆን አይችልም። ምክንያቱም ምርጫ የምናደርግበት ቀን እንኳን በውል ባይታወቅበት ጊዜ ነው የነበረው። እንደምታስታውሽው በኮሮና ምክንያት፣ በተመሳሳይ በሰው ሰራሽና በተፈጥሮ አደጋዎች ምክንያት ተራዝሞ የሚደረግ ምርጫ ነው። በአጋጣሚ እነዚህ ፋብሪካዎች ምርጫ በሚካሄድበት አካባቢ ግጥምጥሞች ሆኖ ተመርቀዋል። ይሄ መልካም አጋጣሚ ሊሆን ይችላል ለገዢው መንግስት እና ፓርቲ ማለት ነው። ይሄ እንደ ጥሩ ነው መወሰድ ያለበት እንጂ ለምርጫ ብለን የምናስመርቀው እንደ መንግስት ግን የሌለ መሆኑ መታወቅ አለበት።
ጠቅላይ ሚኒስትር አብይ አህመድ በ2 ቀናት የአማራ ክልል ቆይታቸው በማዕከላዊ ጎንደር ዞን በማዕከላዊ አርማጭሆ ማሰሮ ደንብ ከተማ የትምህርት ቤት ግንባታ መሰረት ድንጋይ የጣሉ ሲሆን በደብረ ማርቆስ ከተማ ደግሞ ሶስተኛውን የአረንጓዴ አሻራ መርሃ ግብር አስጀምረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው።
ወደ ዩናይትድ ስቴትስ የኢሚግሬሽን ጉዳይ እናመራለን። የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ በደቡብ አሜሪካ ድንበር አካባቢ አነጋጋሪ በሆነው የስደተኞች ጉዳይ ለመምከር ወደ ጓተማላና ሜክሲኮ አምርተዋል። የቪኦኤ ዘጋቢ ሚሸል ኩን ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
ጥናታዊ ዘገባውን ያወጡት ሰዎች እንደሚሉት የኮቪድ-19 ወረርሽኝ የጤና ቀውስ ብቻ አይደለም። ይልቁንም የስራና ሰብአዊ ቀውስ በማስከተል በዓለም ኢኮኖሚ ላይ ለረዥም ጊዜ የሚቆይ ጉዳት የሚያስከትል ችግር ነው። በስራና ማህበራዊ ዘርፍ ላይ የፈጠረው ችግር እንደ አውሮፓ አቆጣጠር እስከ 2023 ድረስ ሊዘልቅ እንደሚችልም ተመልክቷል። የዓለም አቀፉ የሰራተኞች ድርጅት ጄኔራል ዲሬክተር ጋይ ራይደር እንደሚሉት ዝቅተኛ ገቢ ባላቸው አገሮች የሚኖሩ ሰራተኞች ከፍተኛ ገቢ ካላቸው አገር ሰራተኞች ይበልጥ ተጎጂ ይሆናሉ ብለዋል። በቂ የክትባት አቅርቦትና ጠንካራ የበጀት ድጋፍ ያላቸው የበለጸጉት አገሮች ከቀውሱ ፈጥነው እንደሚወጡም የተናገሩት ዲሬክተሩ እንዲህ ብለዋል።
ለብዙ ሚሊዮን ሰዎች በተቀነሰው የሥራ ሰዓት ላይ የተጓደለው ማህበራዊ ደህንነት ሲደመር በቀላል አነጋገር ድህነት ሲጨምር ማለት ነው። ዛሬ ወደ 31 ሚሊዮን የሚቆጠሩ ሰራተኞች ከመጨረሻው ድህነት ጫፍ ላይ እንዳሉ የሚቆጠሩ ናቸው። በዓለም አቀፍ ደረጃ ከተመዘገበው የድህነት ወለል በታች ያሉ ሲሆን በቀን $1.90 የሚከፈላቸው ናቸው።
ዲሬክተሩ ድህነትን ለመቀነስ ላለፉት 5 ዓመታት የተሰራው ስራና የተገኘው ለውጥ ሁሉ በወረርሽኙ ሳቢያ ጨርሶ ጠፍቷል ይላሉ። በጥናቱ እንደተመለከተው በያዝነው የ2021 ዓ.ም አጋማሽ እጅግ የተጎዱ ክፍለ ዓለሞች የላቲን አሜሪካ፣ ካሪቢያን፣ አውሮፓና መካከለኛው ኤዥያ ናቸው። ወረርሽኙ ካሁኑ የከፋ ካልሆነ የዓለም የሰራተኞች የቅጥር ሁኔታ በዓመቱ አጋማሽ እንደሚሻሻል ተገምቷል። በስራ አጥነቱ እጅግ የተጎዱት ሴቶች ናቸው ያሉት ራይደር ቀውሱ በጾታ እኩልነት የተመዘገበውን ድል ወደ ኋላ ሊመልሰው እንደሚችል አስጠንቅቀዋል።
Women have been more likely than men to lose work and at the same time
ከወንዶች ይልቅ ስራቸውን እያጡ ሲሆን ሳይከፈላቸው የሚሰሩበትም ሰዓት እየጨመረ የሚሰሩትም ልዩ ስራ እየበዛ መሆኑን እያዩ ነው። ስለዚህ ይህ ምንም የተለየ ነገር ሳይደረግ ጊዜው ያለፈበትን የጾታ ክፍፍልና ኃላፊነት እንደገና መልሶ የሚያመጣ ይመስላል።
የዓለም ሰራተኞች ድርጅት ብዙ ወጣቶችም በወረርሽኙ ክፉኛ የተጎዱ መሆኑን አመልክቷል። እንደ አውሮፓ አቆጣጠር በ2020 የወጣቶች የስራ ቅጥር በ8.7% የቀነሰ ሲሆን ይህም ከአዋቂዎቹ 3.7% ጋር ሲነጻጸር አነስተኛ መሆኑን ተገልጿል። የስራ ልምድን በማሳጣት ረገድ የተፈጠረው ክፍተት በክፍያና ስራ በማግኘት ተስፋ ላይ የሚፈጥረው ጉዳት ለረዥም ጊዜ የሚቆይ መሆኑም ተዘግቧል። በተለይም በወረርሽኙ እጅግ የተጎዱትን የህብረተሰብ ክፍሎች ኢላማ አድርጎ የሚወጣ የተሃድሶ ስትራቴጂ ከሌለ በዓለም ላይ የሚታየው ኢፍትሐዊነት እጅግ የከፋ እንደሚሆን የጥናቱ አዘጋጆች
ጦር በሰሜናዊ ፈረንሳይ ኖርማንዲ ግዛት የሚገኘውን የጀርመን ጦር ያጠቃበትና ለፈረንሳይም ነፃ መውጣት እንደ የድል ጅማሬ ተደርጎ የሚታየው ዲ-ዴይ በመባል የሚታወቀው ዘመቻ 77ኛ ዓመት በትላንትናው ዕለት ታስቦ ውሏል። የታሪክ ተመራማሪዎች እንደሚሉት ለወራት የዘለቁት ውጊያዎች አውሮፓን በሙሉ ከናዚ ጀርመን ነፃ ለማውጣት ያስቻሉና የጥምረቱ ኃይሎች ለሁለተኛው የዓለም ጦርነት አጠቃላይ ዘመቻ የበላይነት እንዲቀዳጁ የረዳ ነው። የአሜሪካ ድምፅ ዘጋቢ አራሽ አራባሳዲ ከጦርነቱ የተረፉትና ቤተሰቦቻቸው ዕለቱን እንዴት እንዳሰቡ የሚያሳይ ዘገባ አድርሶናል። አሉላ ከበደ ያቀርበዋል።
የባህር ዳርቻዎቻችንን ኦማሃ በሚል ሰይመዋቸዋል። ለምን ብለህ ግን አትጠይቀኝ። በዩናይትድ ስቴትሷ የኔብራስካ ክፍለ ግዛት ወደምትገኘው ኦማሃ ሄጄ አላውቅም። እንደ ፈረንሳይዋ ኦማሃ ከሆነች ግን ያንተ ልታደርጋት ትችላለህ።
እንደ አውሮፓውያን የዘመን አቆጣጠር ሰኔ 6 ቀን 1944 ዓመተ ምህረት ዲ-ዴይ በወታደራዊ ስያሜ ወሳኝ ለሆነ ዘመቻ የሚሰጥ አጠራርን ተከትሎ የተሰየመ መሆኑ የሚነገርለት ዕለት ቁጥራቸው ከ150,000 በላይ የሚሆኑ የዩናይትድ ስቴትስ፣ የእንግሊዝና የካናዳ ኃይሎች በፈረንሳይዋ የኖርማንዲ ግዛት በሚገኙ የባህር ዳርቻዎች በኩል አድርገው በናዚ ጦር ላይ የከፈቱትና ለወራትም ደም ያፋሰሰ ብርቱ ውጊያ የጀመረበት ዕለት ነው። ታሪኩን እንዳጠኑ ባለሙያዎችም እምነት በዚያ ጦርነት የነበረውን የኃይል ሚዛን የቀየረ ዘመቻ ነው። ከ77 ዓመታት በኋላ በዚያ ጦርነት የተዋጉ ጥቂት አርበኞች በተገኙበት በትላንትናው ዕለት ታስቧል። ምንም እንኳን የኮሮና ቫይረስ ወረርሽኝ ባመጣቸው የጉዞ ገደቦች ሳቢያ በጦርነቱ ሲዋጉ የወደቁ ወታደሮችን ቤተሰቦች ጨምሮ ለወትሮ በስነ ስርዓቱ ይገኙ የነበሩ ብዙዎች መምጣት ሳይችሉ ቢቀሩም ስነ ስርዓቱ በወጉ መሰረት መከበሩ ግን አልቀረም። በእንግሊዟ የኦልሩስ መንደር የሚኖሩና በኖርማንዲው ጦርነት የተሳተፉ አርበኞችና ዘመዶቻቸው ቨርሰርመር የሚል መጠሪያ የተሰጠው የዲዴ መታሰቢያ ሐውልት በተመረቀበት ስነ ስርዓት ተገኝተዋል። ሻምበል በርናንድ ሞርጋን ከነኛ አርበኞች ውስጥ አንዱ ናቸው። ዘመቻው በተካሄደበት ወቅት የነበረውን ያስታውሳሉ።
The thing I remember most is the sad sight of seeing so many dead bodies on the beach.
ይበልጥ የማስታውሰው በባህር ዳርቻው አስክሬን በየቦታው ያየሁበትን አሳዛኝ እይታ ነው። አብዛኞቹም ማለዳ ላይ ወደዚያ ያቀኑ ወታደሮች ነበሩ። የተሳፈሩባቸው ጀልባዎችና ሌሎች በባህር ላይ ሰውና ዕቃ ለማጓጓዣነት የሚውሉ መቅዘፊያዎች መስራት ሲያቆሙ ዘለው ወደ ውሃው የገቡ ናቸው። በጀርባቸው የተሸከሙት ቦርሳ ከፍተኛ ክብደት ስላለውም አብዛኞቹ ከባህሩ ሰጥመው ለህልፈት ሊዳረጉ ችለዋል። ለመጀመሪያው አስክሬን ማየቴ ነበር። በእጅጉ የሚያበሳጭና የሚረብሽ ሁኔታ ነበር።
ሞርጋን አክለውም በኖርማንዲ ውጊያ ሶስት የጦር ጓዶቻቸውን እንዳጡ ይናገራሉ። እናም በተለይ ዕለቱ በሚከበርበት ቀን ሜዳሊያዎችን አጥልቄ ከስፍራው መገኘት መቻሌ እነኛን በውጊያው የወደቁ ወታደሮች ለማሰብ ይረዳኛል ይላሉ። በኮሮና ቫይረስ ወረርሽኝ ሳቢያ የተደነገጉት የጉዞና ሰዎች በአንድ ስፍራ በብዛት እንዳይሰበሰቡ የሚጠይቁ እገዳዎች እንደ ኖርማንዲ ሁሉ በኦልሩስ መንደር በተካሄደው ስነ ስርዓትም ላይ በአካል የሚገኘው ሰው ቁጥር እንዲገደብ አድርጎታል። በመሆኑም ከ100 በላይ አርበኞች በዚያች ወሳኝ ቀን በተካሄደው ጦርነት ሲዋጉ ላለፉ ቁጥራቸው ከ4400 በላይ ለሚደርሱ ወታደሮች ክብር ሲባል የተሰናዳውን ስነ ስርዓት በርቀት በቪዲዮ አማካኝነት ተከታትለዋል።